ዶላር በባንክ ያለው ምንዛሬ ከጥቁር ገበያ እኩል ሊሆን ነው የሚሉ መረጃዎች በስፋት መሰራጨት ከጀመሩ ሰነባብተዋል። ዛሬ በበዓል ዋዜማ ያለውን የምንዛሬ መረጃ የተለያዩ አካባቢዎች በመሄድ ተመልክተናል። የኢትዮጵያ ንግድ ባንክ ዛሬን አንዱን ዶላር 56 ብር ከ93 ሳንቲም ገዝቷል። ዶላሩን የሚሸጥበት ዋጋ ደግሞ 58 ብር ከ07 ሳንቲም ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ በጥቁር ገበያ የገንዘብ ምንዛሪ ጉዳይ ሙሉውን መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጋብዛለን። ዩሮ በጥቁር ገበያ ጭማሪ ማሳየቱን አውቀናል። ባለፉት ቀናት በጥቁር ገበያ 124 ብር ከ17 ሳንቲም የነበረው የአንድ ዩሮ ምንዛሬ ዛሬ 124 ብር ከ42 ሳንቲም ሆኗል። የእንግሊዝ ፓውንድ በጥቁር ገበያ ቀንሷል። ባለፈው ሳምንት 145 ብር ከ47 ሳንቲም የነበረው አንድ የእንግሊዝ ፓውንድ የጥቁር ገበያ ምንዛሬ በዛሬው ዕለት 145 ብር ከ27 ሳንቲም መመንዘሩን ለማወቅ ችለናል። በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 76 ብር ከ21 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር በጥቁር ገበያ 76 ብር ከ44 ሳንቲም መመንዘሩን ለማወቅ ችለናል። በሀገር ውስጥ ዶላር ከሰሞኑ አንጻር በጥቁር ገበያ ቅናሽ አሳይቷል። ባለፉት ቀናት አንድ የአሜሪካ ዶላር በጥቁር ገበያ 117 ብር ከ11 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ ዶላር በጥቁር ገበያ 115 ብር ከ70 ሳንቲም ሲመነዘር ውሏል። የዶላር ምንዛሬው በሚያቀርቡት ዶላር መጠን የተወሰነ ጭማሪ በማድረግ በድርድር የሚሸጥበት ሁኔታ አለ። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 378 ብር ከ18 ሳንቲም ሲመነዘር ነበር። ዛሬ ደግሞ 376 ብር ከ45 ሳንቲም ተመንዝሯል። በዚህም ቅናሽ ማሳየቱን አውቀናል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 16 ብር ከ08 ሳንቲም ሲመነዘር ነበር። ዛሬ የቻይናው ዩዋን 15 ብር ከ98 ሳንቲም ተመንዝሯል። የቻይናው ዩዋን ካለፉት ቀናት አንጻር ቅናሽ አሳይቷል። የዱባይ ድርሃም በጥቁር ገበያው ዛሬ ቅናሽ አሳይቷል። የዱባይ ድርሃም ከሰሞኑ 31 ብር ከ95 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ 31 ብር ከ50 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ቅናሽ በማሳየት በዛሬው ዕለት በ3 ብር ከ58 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ 3 ብር ከ63 ሳንቲም ነበር የሚመነዘረው። የስዊስ ፍራንክ በጥቁር ገበያ ቀንሷል። አንድ የስዊስ ፍራንክ በጥቁር ገበያ ከሰሞኑ 127 ብር ከ36 ሳንቲም ተመንዝሯል። ዛሬ ደግሞ 127 ብር ከ81 ሳንቲም በጥቁር ገበያ ተመንዝሯል። አንድ የካታር ሪያል በጥቁር ገበያ ከሰሞኑ 31 ብር ከ97 ሳንቲም ተመንዝሯል። ዛሬ የካታር ሪያል 31 ብር ከ78 ሳንቲም ሲመነዘር መዋሉን አውቀናል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 164 ብር ከ32 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ዛሬ ደግሞ የጆርዳን ዲናር 163 ብር ከ21 ሳንቲም ተመንዝሯል። የባህሬን ዲናር በጥቁር ገበያ ጨምሯል። አንድ የባህሬን ዲናር በጥቁር ገበያ 309 ብር ከ15 ሳንቲም ከሰሞኑ ሲመነዘር ውሏል። ዛሬ ደግሞ 306 ብር ከ90 ሳንቲም ተመንዝሯል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል ዛሬ በ43 ሳንቲም ሲመነዘር ውሏል። ባለፉት ቀናትም በተመሳሳይ 43 ሳንቲም ተመንዝሯል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 85 ብር ከ87 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የካናዳ ዶላር በጥቁር ገበያ 84 ብር ከ57 ሳንቲም ሲመነዘር ውሏል። በዚህም ቅናሽ አሳይቷል። ከሰሞኑ በጥቁር ገበያ አንድ የሳውዲ ሪያል 31 ብር ከ06 ሳንቲም ሲመነዘር መዋሉን አውቀናል። ዛሬ ደግሞ የሳውዲ ሪያል 30 ብር ከ85 ሳንቲም ተመንዝሯል። የኦማን ሪያል በጥቁር ገበያ ጭማሪ አሳይቷል። አንድ የኦማን ሪያል ከሰሞኑ 303 ብር ከ64 ሳንቲም ሲመነዘር ነበር። ዛሬ ደግሞ የኦማን ሪያል 300 ብር ከ56 ሳንቲም ሲመነዘር ውሏል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።